የ26 ዓመቷና የአራት ልጆች እናት የሆነችው ተማሪ ሰላማዊት ተሾመ በሀላባ ዞን የሀላባ እድገት የመጀመሪያ ደረጃ አንደኛና ሁለተኛ ሳይክል ትምህርት ቤት የማታ ተማሪ ነች። አራተኛ ልጇን በወለደችበት ማግስት ለፈተና ተቀምጣለች።
ያው ተጨናነኩ። እዛ ሄጄ መቀመጥ አልችልም ምናምን የሚለው ነገር ትንሽ አጨናንቆኛል። ከሚቀር ደግሞ ብዬ ለፍቼ ለፍቼ።
አይነ ስውሮቹ ተማሪ ዘሪሁን ፈርዳና ተማሪ ተመስገን ምትኩም በወላይታ ሶዶ ከተማ የሊጋባ አንደኛ ደረጃ አካቶ ትምህርት ቤት የዘንድሮ ስምንተኛ ክፍል ክልል አቀፍ ፈተና ተፈታኞች ናቸው።
ከዚህ በፊት 2011 2012 የሰራችሁትን እንትን ሚኒስትሪ ወረቀት አግኝተን ጓደኞች እንድነበብ አድርገን የተወሰነ ለነሱ ቲፕ ነገር ምናምን ሰጥተን ከነሱ ጋር እያነበብን የተሻለ መጠን ተዘጋጅተን ነበረ። ያው እንደተዘጋጀን ነው ፈተናው ተመቸን። ቀሪው እግዚአብሔር ያውቃል። እንግዲህ ጥሩ ነው።
ፈተናውን ያው የድሮ የሚኒስትሪ ጥያቄዎችን በማንበብ፣ ደግሞ ሌላ ሌላ መጽሐፍት የለንም፣ ግን ሌላ ከሌሎች ጋር በመሆን በማጥናት እና አሁን ደግሞ ተዘጋጅቼ ዛሬ መጥቼ በመፈተኔ ደስ ብሎኛል። አልከበደኝም እኔን በራሴ።
በሀዲያ ዞን ሾኔ ቁጥር 1 ትምህርት ቤት አግኝተን ያነጋገርናቸው ተማሪ ሰላማዊት ብርሃኑና ተማሪ አመዲን ዱቤም ፈተና ከተማርነው የሚወጣ መልስን የሚፈልግ ጥያቄ ነው፣ ለዚህም በቂ ዝግጅት አድርገናል ነበር ያሉን።
በስራ ሰዓት ስራ ነው የምሰራው። ያው ስራዬን ከጨረስኩ በኋላ ወደ ጥናት፣ ከዛ ከጥናት በኋላ ወይ ለጨዋታ ወይ አንዳንድ ነገሮች የማይም ከሆነ ወደዛ ነው የምሄደው ማለት ነው። እና ሰዓቴን በአግባቡ ስለምጠቀም ያን ያህል ጫና የለብኝም። ያው ፈተና ሲባል ደግሞ ያው በፊት የተማርነውን ትምህርት እንደገና ምን ያህል አውቀናል፣ ምን ያህል ተምረናል የሚለውን ማየት ነው እና ለዛ ብዙም አልከበደኝም። ያው ጥሩ ውጤት አመጣለሁ ብዬ አስባለሁ።
እኔም የተረዳሁትን ለጓደኛዬ እነግራለሁ፣ እሱም የተረዳውን ለእኔ ይሄ ይሄ ነው ብሎ የራሱን ይገልጻል ማለት ነው። ያው ለአራት ሆነን ነው የምናጠነው እኛ። አሪፍ ጊዜ ነው የምናሳልፈው። ስናጠናም እየተረዳዳን ሀሳብን እየተለዋወጠን ነው የምናጠነው። ያው የዘራነውን አሁን የምናጭድበት ሰዓት ላይ ያለን።
ብቁ ዜጋን ለመፍጠር የሚደረገውን ጥረት የሚያደናቅፈውን ኩረጃ ተማሪዎቹ ገዳይ ነው ይሉታል።
ለራሳችን አይነ ስውራን ተሰብስበን ስለምንፈተን ያው በእኛ በኩል ኩረጃ የሚባል ነገር ምንም የለም፣ አንኮራረጅም። አንድ ሰው ደግሞ በራሱ ጥረት ቢሆን አሪፍ ነበር። ግን በራሱ ጥረት ያልሆነ ሰው የለፋበትን ለመብላት የተዘጋጀ አንዳንድ ተማሪው አለ። ግን ይህ ነገር ለእኔ በእኔ ሀሳብ ጥሩ አይደለም። እኔ በራሴ በኩል ለራሴ ለፍቼ ምንም ቢሆን ብሳሳት ራሱ በራሴ ጥረት አግኝቼ ራሴን ባቋቁም ደስ ይለኛል። በሌላ ጥረት ባይሆንልኝ ማለት ነው።
ከአንዱ በተሻለ የሚያውቀውን ደግሞ ለማያውቀው ማስረዳት እሱ በተሻለ ጥሩ ይሆናል ብዬ አስባለሁ ከመኮረጅ ይልቅ።
በራሱ ቢሰራ የተሻለ እውቀት ሊያገኘው ይችላል። ግን የሰውን እያየ የሰውን ከሰራ እውቀት አያገኝም ማለት ነው። በዛ ይጎዳል። እውቀት አያገኝም ማለት ነው፣ በኩረጃ ማለት ነው። ግን በራሱ ቢሰራ ትንሽም ቢሆን ያው ራሱ የተረዳውን ቢሰራ የተሻለ ይሆናል።
ፈተና ያው ቀላልም ሆነ ከባድም እኔ በራሴ ለመስራት ነው የምፈልገው። ኮራጅ ሟች ሲሆን አስኮራጅ ገዳይ ነው ይባላል። በዛ ምክንያት አላስኮርጅም፣ ግን አስቀድሞ ማስጠናት ነው የሚሆነው።
በክልሉ በ3080 የፈተና ጣቢያዎች 210,223 ተማሪዎች ፈተናውን ይወስዳሉ ተብሎ የተጠበቀ ቢሆንም በሀላባ፣ ሀዲያና ወላይታ ዞን ባደረግነው ምልከታ እንዲሁም ከክልሉ ትምህርት ቢሮ እንዳገኘነው መረጃ በውስን የፈተና ጣቢያዎች የተፈታኝ ተማሪዎች መንጠባጠብ መኖሩን መረዳት ችለናል።